ዛሬ እነግራችኋለሁ። በዚህ ስሙልኝ። ሄለንና እኔ በአንድ ጎጆ ተጠናቀናል።
መጀመሪያ ላይ ስትመጪም ወይም ስታዩ መጀመሪያ ላይ ምን ተሰማሽ?
በቃ በአንዴ ወደድኩት። ሳየው በጣም እኔ እንጃ።
ሰላም ፍቅር ይዘና መስከረም ጥባ፣ የጎመን ድስት ውጣ የገንፎ ድስት ይግባ። እንዴት ናችሁ? ውድ የአይቤክስ ፋሚሊ የዩቲዩብ ቻናል ቤተሰቦች፣ ዛሬም በበዓል ፕሮግራም ወደ እናንተ መተናል። አዳዲሶቹን ባለትዳሮች ቲክቶክ ላይ አነጋጋሪ ሆኗል። ከ120,000 በላይ ሰዎች ተመልክተውት ብዙዎች የእንኳን ደስ አላችሁ መልእክትም አስተላልፈውላችኋል። ዛሬ እዚህ ናቸው። እዚህ መጥተው ከኔ ጋር አመት በዓልን ያሳልፋሉ ማለት ነው። ቻናሉ subscribe ያደርጋችሁ ልዩ የበዓል ቆይታን ከኛ ጋር አሳልፉ። ሚዜዎቹም ጓደኞቻቸውን እዚህ ናቸው። ሁሉም እዚህ ናቸው። ማቲያስ እና ሄለን ከነ ሚዜዎቻቸው ወደዚህ ጋብዛል። ማቲያስ እና ሄለን መጥተዋል። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንግዲህ ቅድም እንደነገርኳችሁ ቲክቶክ ላይ በጣም እስከ ትናንት ድረስ ከ110,000 በላይ ሰዎች ተመልክቶታል። የዚህ ነበረ የተጋቡት። እንዴት ነው ትዳር? አዲሱ ትዳር?
አሪፍ ነው።
አሪፍ ነው። ጥሩ።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንኳን አደረሳችሁ እናንተ።
እንኳን አብሮ
እሺ፣ አሁን ዛሬ የአመት በዓል ልዩ ቆይታ ይኖረናል ማለት ነው። የአመት በዓል በአመት በዓልን ከቤተሰብ ጋር ማሳለፍ ለብቻ ማሳለፍ እንዴት ነው እናንተ ጋር? አሁን አንተ አዲስ ባለትዳር ነህ፣ እንዴት እያሳለፍክ ነው ከባለቤት ከሄለን ጋር? አምሮባችኋል በነገራችን ላይ።
እናመሰግናለን። ነው በዓልን ጥሩ ሁኔታ ያከበርኩ ነው ከቤተሰብ ጋር።
ብዙ ጊዜ በዓልን ቤት አታከብርም ነበረ፣ በስራ ላይ ነበር የምታከብረው። አሁን ከእሷ ጋር እያከበርክ ነው።
እና ከዚህ በፊት ውጪ ነው ከጓደኞች ጋር ነው ማሳልፈው ሙሉ። አሁን ግን ደስ ብሎኝ ሰብሰብ ብዬ ጎረቤቶችን ጥዬ ጠርቼ እያከበርኩ ነው።
ሰብሰብ ብለህ እንዴት ነው ምግብ አሰራር ላይ እሱ?
ጎበዝ ነች። ዶሮ፣ አይቤ፣ የበዓል ምግብ ታውቃለህ።
በጣም ከእሷ ስትሰራ የሚጣፍጥህ ምግብ ምንድን ነው?
ዶሮ ወጥ።
ዶሮ ወጥ ይጣፍጣል፣ እጅ ያስቆረጥማል።
በጣም።
እሺ ማቲያስ፣ ወደ ሄለን እናልፋለን። ሄለን፣ በዓል እንዴት ነው?
እግዚአብሔር ይመስገን በጣም አሪፍ ነው።
አዎ አስውቦሻል። ማቲያስ ተስማምቶሻል?
አዎ እውነት ነው፣ እውነት ነው።
እያበላሹ እያጠጣሹ ነው?
አዎ ያው እኔ ካጠገቡ እስካለሁለት ድረስ ግድ ነው።
ግድ ነው። እሺ ጸቦት፣ እንኳን አደረሰሽ።
እንኳን አብሮ አደረሰን።
በዓል እንዴት ነው? ከቤተሰብ ጋር የምታሳልፊው ብቻሽን ነው አንቺ የምታሳልፊው? አሁን ሄለን እንድረሻል፣ አንቺስ መቼ ነው የምታገቢው?
በዓልን ከቤተሰብ ጋር ነው የማሳልፈው። ያው ጋብቻውን እግዚአብሔር በፈቀደ ጊዜ እንደነሱ።
አሁን ለጊዜው በዓልን ከቤተሰብ ጋር የምታሳልፊው?
አዎ ለጊዜው ከቤተሰብ ጋር ነው።
በዓል በጣም አሪፍ ነው። እኔ ቤተሰብ መስርቻለሁ። ከቤተሰብ ጋር ነው የማሳልፈው።
ከቤተሰብ ጋር የምታሳልፈው። ታምራትስ በዓልን ከማን ጋር የምታሳልፈው? እንኳን አደረሰ።
እንኳን አብሮ አደረሰ። ሰላም ጓደኞቼ ጋር እያሳለፍኩ
ይመስገን እናሳልፋለን።
ማቲያስ ቤት ሲኖር ምን አይነት ስሜት ነው የሚሰማሽ አንቺ?
ደስታ ነው የሚሰማኝ። እሱ ከሌለ ያው ምን በዓል አለ?
አባወራ ነው።
አዎ ግድ ነው።
እንዴ ፈረሰኛው ማን ነው የሚበለው?
ፈረሰኛው አባወራ።
አባወራ። እሺ ጸቦት፣ በዓል ስታስቢ ምን ትዝ ይልሻል? ወይም ምን የተለየ ነገር የምታስቢው ነገር አለ አዲስ ዓመት ሲመጣ?
ያው በዓል ከቤተሰብ ጋር በጣም ደስ የሚል ነገር ነው። አብዛኛውን ነገር እዮብ ገልጾታል። ግን በቃ ያው ሁሉም ነገር ደስ ይላል በበዓል ቀን። ሆ ብለን መጣን ሆ ብለን
ሆ ብለን መጣን ሆ ብለን
ሆ ብለን መጣን ሆ ብለን
ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን ለምለም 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 ለምለም
አይቤክስን ብለን እማማ ብለን አባባሉ ብለን አበባዬ ሆይ አበባዬ ሆይ ባልንጀሮቼ ግቡ በተራ እንጨት ሰብሬ ቤት ስሰራ እንኳን ቤትና የለኝም አጥር እደጅ አድራለሁ ኮከብ ስቆጥር ኮከብ ቆጥሬ
ቤቴ ትቆጣኛለች የእንጀራ እናቴ አደይ የብር ሙዳይ ኮለል በይ
ለምለም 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 አደይ የብር ሙዳይ ኮለል በይ።
አበባይ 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 ስትለኝ ከርማ
እቲ አበባይ
እውዬ ሰተት ብዬ
ከብረው ይቆዩን ከብረው
ያመተን
ሰላም ልጆች አፍረው
አብረው ይቆዩ
ከብረው ይቆዩ ከብረው
ማቲያስ እና ሄለን ሁለቱ አባወራዎች ከኛ ጋር ናቸው። ማቲ እንዴት ነው በዓል?
ጥሩ እየከደ ነው። ጥሩ እያከበርኩ ነው። በጣም ደመቅ ብሎኝ ዛሬ ደግሞ ለየት ብሎኝ
ለየት እኛ ጋር ነው ያላችሁት ዛሬ። ከዚህ ከሄዳችሁ በኋላ ቤት ምን ታደርጋላችሁ? ምን አይነት በዓል ነው የምታሳልፉት?
እንግዲህ የቤቱ ደግሞ ይለያል ከዚህ በፊት። እሷ እኔ ስታጎርስ እኔ ደግሞ እሷን ስታጎርስ
ስትጎራረሱ። Family የዩቲዩብ ቻናል የአዲስ ዓመት ፕሮግራም አሁንም ቀጥሏል። ዛሬ በደንብ የምናወራው እንግዲህ ጥንዶቹ አዲስ እስከ ዛሬ ድረስ በብዙ ጊዜ በትወናም በ character ም ደረጃ በ script ደረጃ ብዙ ጊዜ ተጋብታችኋል። ሰው ደግሞ የሚመስለው አሁን ምንድነው ዛሬም ይሄን ፕሮግራም ልንሰራበት ያሰብነው ዛሬም ለህዝብ ልታሳውቁ የመጣችሁት እዚህ እስከ ዛሬ በ script ብዙ ጊዜ ተጋብታችኋል። ብዙ ጊዜ promise አድርጎልሻል እና ሰው የሚመስለው አንዴ አምኖ ከዛ በኋላ ቀጥሎ መጥቶ ምናምን ነው እና ብዙ ጊዜ ስለተደራረበ የአሁኑ አንዳንድ ሰዎች ላይ ምን ፈጥሯል የእውነት አይደለም ብለዋል። አንዳንድ ሰዎችም comment ኦች ላይ እንትን ብሏል እና የአሁኑ እናንተ እስቲ በእኛ በዩቲዩብ ቻናል እስቲ እውነቱን ዛሬ ንገሩት። ጋብቻችሁ ቲክቶክ ላይ የተፖሰተው ሶስቱ እዚህ አጠገባችን ያሉት ሶስቱ ጓደኞቻችሁ ባሉበት የተፖሰተው የሰርግ እንትን ቪዲዮ የእውነት ነው ወይስ አይደለም?
እውነት ነው።
የእውነት ነው።
እውነት ነው።
የእውነት ነው። ስለዚህ ከዚህ በፊቶቹ ይልቅ የአሁኑ የእውነት ነው ማለት ነው።
አዎ በሚገባ።
በሚገባ ነው። ስለዚህ ጉዳይ ድማ ውድ የዩቲዩብ ቻናሎች ተከታታዮች እስከዛሬ ድረስ እየሰሩ የነበሩት የ character ስራዎች፣ የ script ስራዎች ነበረ። አሁን ግን የእውነት ተጋብተው አንድ ላይ ሆኗል። ለዚህ ምስክሮች ደግሞ ጓደኞቻቸው ናቸው። እንዴት ነው ስለነሱ እናንተ ያላችሁ ነገር? የማቲያስ ጓደኞች ናችሁ። እንዴት ነው የነበረው ነገር? ሰርግ አልተደገሰም ወይም ብዙ ሰው አልሰማም። ያ የሆነበት ምክንያትስ ያልሆነበት ምክንያትስ እናንተ ስላላችሁ ምንድን ነው?
ደገስ አስበው ነበር። ነገር ግን በኮቪድም እንደገና ደግሞ ሀገሪቷን ባለችበት ሰላም ያልተረጋጋ ስለሆነ በዛ በዛ ምክንያት ሰርግ መደገሱን ትተነው እንዲሁ ጓደኞቻቸው ብቻ በተሰበሰብንበት ቀለበት ፕሮግራም ነው ያደረጉት እንጂ እሷ እንደውም በቬሎ ቤተሰብ ጉልበት ሳላስም አይሆንም ብላ ነበረ። በጣም አስቸግራን ነበር።
ያው ቲክቶክ ላይ ተቀንጭቦ የተፖሰተው ከዛች ፕሮግራም መሀል ላይ የነበረ ነገር ነው ወይም አሁን ከቀለል ያለው ፕሮግራም ተካሂዷል እንደነገራችሁኝ። አሁን ደግሞ ሀገር ሰላም ስትሆን እንዴት ነው ሰርጉን በትልቁ ደግሶ የማክበር ሀሳብ አላችሁ?
አዎ።
Okay፣ እንጠብቅ ማለት ነው ሰርግ።
አዎ በጣም በጣም በድግስ በጣም በኃይለኛ ለምን ካልክ ብዙ ነው ማወቅኝ፣ ብዙ ተመልካችም አሳውቃለሁ፣ ብዙ ተከታይም ስላለኝ በሰርግ ነው ማግባው።
በሰርግ ስለዚህ አሁን እንጠብቃለን ማለት ነው። እሺ፣ በጣም ደስ ይላል። እንዴት ነበር ጓደኞቹ ጋር ደግሞ ስመጣ ማቲያስ እንዴት ነበር ለሄለን የነበረው ነገር ከእናንተ ጋር አብሮ ሲውል ከእናንተ ጋር አብራችሁ በጓደኝነት ስትኖሩ ለሄለን ያለው ነገር እንዴት ነበረ? የሀሳብስ የመጋባቱ ሀሳብ እንዴት ነው የመጣው? እሱ እንዴት አመጣው?
መጀመሪያው እንኳን በሰላም አደረሳችሁ 2015። እንግዲህ ማቴ የበለጠ ለኛ በጣም best ጓደኛ አብሮ ብዙ ጊዜ በስራም እንገናኛለን፣ አብረን እንውላለን። እንደው ለሄለን ያለው ቦታ ስነግረን በጣም በቃ ስለ ከምነግርልህ በላይ በቃ ድምጿ ሲሰማ ራሱ እድሜ እየተጨመረልኝ ነው እያለ ነበረው። እንዴት እንደሚወዳት ልነግርልህ አልችልም። እንዳው እኔ ደግሞ ምን አሰብኩ መሰለህ፣ አንተ የእሷ ድምፅ ሰምተህ እድሜ የሚጨምርልህ ከሆነ እኔም አንድ ከራሴ አንድ 5፣ 10፣ 15 ዓመት ልቀንስና ቁመት ልጨምርልህ ምናምን እያልኩት ራሱ የቀለድኩት ነበርና በጣም በቃ ደስ የሚል በቃ ቦታ ነው ያለው። ደስ የሚል ቦታ አለው። ለእሷ በጣም ጥሩ ሰው ነው። ጥሩ ነገር ነው። ያን ሰርጉለትም ራሱ ያለው ወቅታዊ ነገር ያው የሆነ ትንሽ ጊዜ ቢጠብቅ ነው እንጂ በሚገርም ሁኔታ ያው ፕሮግራም አዎ ይኖራል።
ይኖራል። በጣም ደስ ይላል። የእውነትም የአብርሃምና የሳራ ያድርገው ጋብቻችሁን። እስቲ እንዴት ነው ሰዎች ሲያዩአችሁ ምን ይላሉ? ስለ እናንተ ሰዎች ምን ይላሉ? መንገድ ላይ ስትሄዱ ወይም ደግሞ ቲክቶክ ላይም ካያችሁ ሰዎች ብዙ ጊዜ እናንተን በጣም በልዩነት ይመለከቷችኋል። አሁን ደግሞ ተጋባችሁ ሲባል እንዴት ነው የሰው ያለው ነገር? ሰው ከእናንተ ጋር ያለው ነገር፣ ማህበረሰቡ ከእናንተ ጋር ያለው ነገር እንዴት ነው?
ያው ማህበረሰቡ ማለት ደስ ይላል፣ ፈጣሪ አይለያችሁ ምናምን መንገድ ላይ ማለት ነው። በቃ እግዚአብሔር አይለያችሁ ያዘልቅላችሁ የሚል ነው በብዛት የምሰማው ማለት ነው።
እሺ ማቲስ?
እኔ በዚህ ላይ የሚጠይቁት እንዴት ናቸው ምናምን በሚለው ላይ ዛሬ እነግራቸዋለሁ። ዛሬም ይሰማሉ። በመንገድ ላይ፣ በሰፈር ላይ፣ በገበያ ላይ፣ ቤትም እኔ ያገኙኛና ማቲ ከሄለን ጋር ያለው ጉዳይ እንዴት ነው የምትሉ ሰዎች ብዙዎች አሉ።
አዎ፣ እስካሁን ድረስ መልስ አልሰጣችሁም ነበረ ከስራ ሰዓቱ ከስራ ውጪ።
እና ተጋባችሁ እንዴ ይላሉ ግማሽ ሰው፣ እንዴት ነው ጓደኛ ነው እንዴት ነው በእናትህ ከእሷ ጋር ምናምን የሚሉትም አሉ። እና ለእናንተ ዛሬ ጠብቄ የጠበቅኩት ነገር ስላለ ዛሬ እነግራችኋለሁ። በዚህ ስሙልኝ። ሄለንና እኔ በአንድ ጎጆ ተጠናቀናል።
በጣም ደስ ይላል። በጣም ደስ ይላል። በጣም ደስ ይላል።
በዛ ይስሙ።
በዛው አዎ፣ ዛሬ አሳውቀዋል። እንግዲህ ከዚህ በኋላ ስለዚህ የባልና የሚስት ድራማዎችንም አትቀበሉም ማለት ነው። ከዚህ በኋላ እንደ በፊቱ ስክሪፕቶች አትቀበሉም የባልና የሚስት። ለምን ከዚህ በኋላ በቃ ተጋብተናል፣ እንደዚህ አይነት ስራዎች አንሰራም፣ ያው በጥንድ እየታወቀን እንቀጥላለን ነው። በጣም ደስ ይላል። እሺ የት ነው መጀመሪያ የተገናኛችሁ?
አንድ ፊልም ሰርተን አንድ ዩቲዩብ
ማቲ በአማካሽ ላይ ሰርተሃል?
አዎ ሰርቻለሁ። አንድ ፊልም ማለት ነው። በአማካሽ ላይ ሰርቻለሁ።
በአማካሽ ላይ ሰርተሃል። ከዛ በኋላ ዩቲዩብ ላይ ነው የተገናኛችሁት በስራ ከሄለን ጋር ምን ላይ ነው ወይስ ከስራ በፊት ትተዋወቃላችሁ?
አይ በቤተሰብ ዩቲዩብ ላይ በሚለው ላይ እየሰራሁት መጀመሪያ እኔ ብቻ ነው የገባሁት። ሲገባ እሷ እንዳለ አላወቅኩም። ልክ አንደኛው ዩቲዩብ ሰርቼ ሁለተኛው ላይ እሷ መጣች። ከእሷ ጋር ሰራሁት። ስሰራም ብዙ ሰዎች ጠየቁኝ። ማቲ ምንድን ነች? ምንድን ነች ሲባል ጓደኛ ነች።
ያኔ ምንም ነገር የለም ነበር።
አዎ ምንም ነገር የለም። እህቴ ነች። እና እንደውም አብዝቶ የጠየቁት እዚህ አይቤክስ ላይ ነው። አይቤክስ ፋሚሊ ላይ ነው።
እኛ ጋር መስራት ከጀመራችሁ በኋላ ነው።
አዎ ቲክቶክ ብቻ ላይ እያዩን እንዴ ማቲችን እንዴት ሆናችሁ ከዚህ ጋር ያለው ምን ነው ሲለኝ፣ አይ እንደዚህ ስራ ነው ምናምን እያልኩት።
እሺ ሄለን፣ ከማቲያስ ጋር ከዚህ በፊት አሁን እሱ እንዳለው ከዩቲዩብ በፊት ታውቂያለሽ? ማቲያስን ከዩቲዩብ በፊት አብራችሁ ከመስራታችሁ በፊት?
ከዩቲዩብ በፊት አላውቀውም።
አታውቂውም። የዩቲዩብ ስራ ስትሰሪ ነው ያወቅሽው ማለት ነው። መጀመሪያ ላይ ስትመጪም ወይም ስታዩ መጀመሪያ ላይ ምን ተሰማሽ?
የሌለ ደነገጥኩና የሆነ በቃ በአንዴ ወደድኩት። ሳየው በጣም እኔ እንጃ ስቀርበውም በጣም ጥሩ ልጅ ነው። ሳየውም መልካምና ቆንጆ ልጅ ነው። በጣም እኔ እንጃ።
እሺ እኛ ጋር እንግዲህ ልትሰሩ ስትመጡም ሰሞኑን የመጀመሪያ አካባቢ ላይም አንቺ ጋር ሳይደውል አይመጣም ነበር። ቢሮም ከገባ በኋላ ሄለን ሲል ነበር። አሁንስ ያ ፍቅሩ ጨምሯል? እንዴት ነው?
አሁንማ መውጫ መግቢያ ራሱ እኔ እንጃ ጓደኞቼ እንኳን ሊሄድ ካልኩት አልሄድም፣ አልወጣም ከቤት፣ ምክንያቱም ይጠብቀኛል ቁጭ ብሎ። ስራ ራሱ አንዳንዴ የመቅረትም እንኳን ሀሳብ አለው።
ከአንቺ ጋር ለመዋል።
አዎ ከኔ ጋር ለመዋል ለመቅረት ራሱ ሀሳብ በጣም አለው።
እንግዲህ አዲስ ባለትዳሮች ትዳር ላይ ሲመሰርቱ ፕሮግራም ይኖራቸዋል። ልጅ የመውለጃ ጊዜ 1 አመት 2 አመት እንቆይም ይላሉ። እናንተ ጋርስ ልጅ የመውለድ ሀሳብ እንዴት ነው?
ልጅ የእግዚአብሔር ስጦታ ነው። እግዚአብሔር ከሰጠን እንወልዳለን።
አዎ፣ ስለዚህ ጊዜ የላችሁም፣ ፕሮግራም የላችሁም ማለት ነው።
ፕሮግራም የለንም።
እንዴት ነው አንተስ ሄለን ባለችው ሀሳብ ትስማማለህ ወይ? ልጅ የእግዚአብሔር ስጦታ ነው ብላለች እሷ።
አዎ ልጅ የእግዚአብሔር ስጦታ ነው።
አንተ ሁሌም ዝግጁ ነህ?
አዎ፣ ሁሌም።
ሱሪን ቀበቶን?
አረ ታጥቄያለሁ ወገቤን።
ወገብን ታጥቃለህ። እንዴት ነው የሚቀበሏችሁ ቤታችሁ ሲመጡ ምን ሲሉ?
ደስ የሚል ነገር ነው። ያው ቤታቸው እግዚአብሔር ይመስገን ከእግዚአብሔር በታች ሁሉም ነገር full ነው እና ያው እንክብካቤም ያው የተለመደ ነው እና በጣም ጥሩ ነው።
እና ሰዎች በማህበራዊ ህይወታቸው እዚህ ከ art ኡ ጋር ያሉ ሰዎች በተለይ ብዙ ጊዜ ችግር ይገጥማቸዋል። ማህበራዊ ህይወታቸው ማስኬድ አይችሉም። ስለዚህ ለዚህ ነው ዛሬ ማቲያስን ሄለን አምጥተን እውነት ነው ወይ እየሰማን ያለ ነው፣ ቲክቶክ ላይ የተለቀቀው ነገር የሰርጋችሁ ነገር እውነት ነው ያልናቸው ለዚህ ነው። በጣም ደስ የሚል ነገር ነበር። እኔም ሐሙስ ዕለት የነበረው ግብዣ በጣም ሁለታችሁንም ከልብ አመሰግናችኋለሁ። ጓደኞቻቸውን አመሰግናችኋለሁ። በነገራችን ላይ ሁሉም አምስቱም የአይቤክስ ፋሚሊ ቤተሰቦች ናቸው። ዛሬ በዚህ ጉዳይ ተገናኘን እንጂ የእኛ ቤተሰቦች ናቸው፣ ከኛ ጋር ናቸው። አሁን በአዳዲስ ስራዎች መምጣታቸው አይቀርም፣ ግን ከስራዎች ውጪ ባለው ነገር በትዳሩ ጉዳይ ነው ዛሬ ያወራነው። አውደ ዓመት በያላችሁበት በጣም ምርጥ እንዲሆን እንመኛለን። ለባለትዳሮቹም ከቤተሰቦች ጋር ለምታሳልፉም፣ ለነየው፣ ለታምራት፣ ለጸባዖት፣ ለሁላችሁም መልካም አዲስ ዓመት ይሁንላችሁ። በዓሉ የደመቀ ይሁን። ቻናሉን subscribe እያደረጋችሁ share፣ comment እየሰጣችሁ አብራችሁን ሁኑ። መልካም በዓል።
እና እንግዲህ እግዚአብሔር ጤና ሰላም ይስጣችሁ።
አሜን።
ልጅ ላጣችሁ ልጅ ይስጣችሁ።
አሜን።
ሀብት ገንዘብ ያጣችሁ ገንዘብ ይስጣችሁ።
አሜን።
ጤና ይስጣችሁ፣ እድሜ ይስጣችሁ።
አሜን።
የታሰሩት ይፈቱት፣ የታመሙት ይዳኑ።
አሜን። አሜን።
እግዚአብሔር ያው ሰማይና ምድር የፈጠረ ፈጣሪ ከሁሉም ከክፉ ከመጥፎ ነገር ይጠብቀን፣ ይጠብቃችሁ።
አሜን። አሜን።
አዲስ አዲስ መልካም ጥሩ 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 2015 ዓመት የጥሩ ጥሩ ነገር ይዘን የምንገኝበት የእድገት የብልጽግና የተለያየ ነገር ለውጥ በህይወታችን የምናየው ዓመት ይሁንልን።
ሀገራችን ሰላም አድርግልን።
አሜን።
እኛን ሰላም አድርግልን።
አሜን።
የኢትዮጵያ ምንም አይንካት፣ ክፉን አይንካት። እግዚአብሔር ከእሷ ጋር ትሁን።
አሜን። በመጀመሪያ እንኳን ለዚህ ያበቃችሁ ጓደኛዬ፣ በጣም ደስተኛ ነኝ ለዚህ ስላበቃሽ። እግዚአብሔር በፍሬ ይባርካችሁ።
አሜን።
አገራችንን ሰላም ያርግልን።
አሜን።
የፍቅር የሰላም የጤና ያድርግልን።
አሜን።
አዲሱ ዓመት ለሁላችንም የምንደሰትበት አዲስ ነገር የምናይበት ያደርግልን። እናመሰግናለን።